بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
لله الحمد كما وصف نفسه وفوق ما يصفه خلقه. نحمده ونشكره ونثني عليه الخير كله. اللهم إياك نعبد ولك نصلي ونسجد وإليك نسعى ونحفد، نرجو رحمتك ونخشى عذابك، إن عذابك الجد بالكفار ملحق. اللهم صل وسلم وزد وبارك على عبدك ورسولك محمد وآله وصحبه أجمعين. أما بعد، በዛሬው ፕሮግራማችን አንድ የአላህ ስብሓነሁ ወተዓላ ባህሪ ብቻ በመያዝ በዚህ ዙሪያ አህል ሱና ያላቸውን አቋም በመረጃ በማስደገፍ አጠር ባለ ትንተና ለማስፈር እወዳለሁ። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች መልእክተኛውም ዓለይሂ ሰላቱ ወሰላም በበርካታ አስተምህሮቶቻቸው አላህ ከፍጥረተ ዓለሙ ውጭና የበላይ መሆኑን በቀጥተኛና በተዘዋዋሪ ንግግሮች አስተምረዋል። በዚህም የተነሳ ይህንን እውነታ የሰሓቦች ትውልድ ሙሉ ለሙሉ ተቀብሎት ለሚቀጥለው ተተኪ ትውልድ አስተላልፏል። እናም በዚህ ርዕስ ላይ ሊነሳ የሚችል ምንም አይነት ውዝግብ የለም። በርዕሱ ላይ ሊነሱ ከሚችሉ መረጃዎች መካከል አእምሯዊ መረጃዎች፣ ተፈጥሯዊ መረጃዎችና ሌሎች አይነቶችም መጠቀስ ይችላሉ። ይህንን ርዕስ ከሌሎች ርዕሶች ለየት ባለ መልኩ በዚህ ትምህርት ላይ ትኩረት ሰጥተን በዙሪያው የሚነሱ ውዥንብሮችን ምላሽ እንድንሰጥ የጋበዘን አንድ ነገር ነው። እሱም የተለያዩ የጥመት አንጃዎች በዚህ ርዕስ ላይ የሚያነሷቸው ውዥንብሮች ምንም እንኳን ደካማ ቢሆኑ ሆኖም እነሱ ቅድሚያ የሚሰጡት ጉዳይ ነው። ይህ የሆነበትን ምክንያት ይህንን የአላህ ስብሓነሁ ወተዓላ ባህሪ ያልተቀበለ ግለሰብ ሌሎችንም የእሱን ባህሪያት ላለመቀበል የቀረበ በመሆኑ ነው። እንደ ምሳሌ አላህ ስብሓነሁ ወተዓላ በጀነት ውስጥ በሙእሚኖች እንደሚታይ የሚያወሱ ቁርአናዊና ሐዲሳዊ አስረጆች እጅግ በጣም በርካታ መሆናቸው የታወቀ ነው። ይህ በዚህ መልኩ የተዘረዘረ መረጃ ከመሆኑ ጋር አንዳንድ የጥመት አንጃዎች እንደ አሻዒራ ያሉ እነኚህን መረጃዎች ሙሉ ለሙሉ መንቀፍና አለመቀበል ሲያዳግታቸው መጀመሪያ ደልድለውት የነበረውን አላህ ስብሓነሁ ወተዓላ ቦታ የለውም የሚለውን ተራ ውዥንብር እንዳያፈርስባቸው ብለው ሊሆን የማይችል እርስ በርሱ የሚጋጭ አረፍተ ነገር አሰፈሩ። አላህ የሚታየው ያለ አቅጣጫ ነው። ሰዎች ያዩታል፣ ነገር ግን ወደሆነ አቅጣጫ ቀና ብለው አይደለም የሚያዩት አሉ። ይህንን ባሉ ጊዜ ከነሱ የባሱ ጥመት ውስጥ የተዘፈቁ እንደ ሙዕተዚላ ያሉ ጭፍራዎች ይህ ሊሆን እንደማይችል በመናገር አፌዙባቸው። ወይ አንደኛው ነው እንደኛ በሉ፣ አላህ አይታይምም ከበላይም አይደለምም ብለው ሁለቱን እንዲቀበሉ ማለት ነው። አሊያም ደግሞ እንደ ቀጥተኛ እንደ ሰለፎች እና ከነሱ በኋላ ይህንን አቋም እንዳራመዱት አህል ሱና በሉ፣ አላህ ይታያል ከፍጥረት ዓለሙ በላይም ነው ያለው። ለማንኛውም በዚህ ርዕስ ላይ አላህ Subhanahu Wa Ta'ala ከፍጥረት ዓለሙ ሁሉ የበላይ ወይም ከዓርሹ በላይ መሆኑን የሚያስረዱ መረጃዎች በርካታ ናቸው። እነዚህን መረጃዎች በአይነት ለመከፋፈል እንዲመቸን ቅድሚያ ቁርአንና ሐዲስ ላይ የተወሱትን እናስቀድም። ይህንን ስናደርግ በእነዚህ መረጃዎች ላይ የሚነሱ ውዥንብሮችና የመከራከሪያ ነጥቦችንም በመንገዳችን ላይ እየጠቆምን እናልፋለን። በዚህም ረገድ ለእነሱ የሚሰጡትን መልሶች አጠር ባለ መልኩ እያሰፈረን እናልፋለን ማለት ነው በአላህ ፈቃድ። በቁርአንና በሐዲስ ይህንን የሚያረጋግጡ መረጃዎች በርካታ ከመሆናቸው የተነሳ ዑለማዎች በአይነት ከፋፈሏቸው። ስለዚህ መረጃዎቹን በቁጥር ቆጥሮ መዝለቅ የሚከብድ ከመሆኑ የተነሳ በአይነት ከፋፍለው አሰፈሯቸው እንጂ በዝርዝር ሁናቴ እነዚህን እንቁጠራቸው ቢባል አንዳንድ ቀደምት የእስላም ሊቃውንት እንዳሉት ከ1000 በላይ ሊሆኑ ይችላሉ። ስለዚህ በአይነት እንከፋፍላቸው። እኔም በዚህ ትምህርት ላይ ኢንሻአላህ አይነቶቹን ከተወሰኑ ምሳሌዎች ጋር በማከል ለማስፈር ሞክራለሁ። አንደኛ ሲባል አንደኛው መረጃ ሳይሆን አንደኛው የመረጃ አይነት አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾች ላይ ራሱን ዓሊይ የበላይ ብሎ መሰየሙ፣ እንደዚሁም አዕላ ከሁሉም የበላይ መሆኑን በዚህ ስያሜ ማረጋገጡ እና በመሳሰሉት ስያሜዎች ራሱን መጥራቱ ነው። ሰብሕ እስመ ረቢከ አልአዕላ ወሁወ አልዓሊዩ አልዓዚም ወሁወ አልዓሊዩ አልከቢር። ይህንና ይህን መሰል አንቀጾች በአንድ የመረጃ አይነት ተርታ ሊቀመጡ ይችላሉ። ሁሉም ታዲያ አላህ Subhanahu Wa Ta'ala የበላይ መሆኑን የሚጠቁሙ ናቸው። የአላህ የበላይነት በሁሉም አቅጣጫ በሁሉም መልኩ ነው። በሌላ አነጋገር አላህ የበላይ ሆኖ ፍጡራኑን ይቆጣጠራል። በደረጃውም አላህ ይህ ነው በማይባል ሁኔታ የላቀ ነው። ይህም ብቻ ሳይሆን በዛቱም አላህ ከፍጥረት ዓለሙ በላይ ከዓርሹ ላይ እንደሆነ የሚያስረዳ ይሆናል። ስለዚህ በሁሉም መልኩ አላህ Subhanahu Wa Ta'ala እነዚህን የበላይነቶች ለራሱ በአንድ ቃል አጽድቆ እያለ ሌሎች መጥተው አይ ሁሉንም አንቀበልም የተወሰነውን ብቻ ነው የምናጸድቀው ካሉ ይህ እርስ በርሱ የሚጋጭ አባባል ይሆናል። ይህንን የማይቀበሉ ወገኖች የሚሉት አላህ Subhanahu Wa Ta'ala በቀህር እና በቀድር የበላይ መሆኑን እናረጋግጣለን። ከበላይ ሆኖ በመቆጣጠርና በደረጃ የበላይ መሆኑን እናረጋግጣለን። በዛቱ ግን እሱ ከፍጥረት ዓለሙ የወጣና የበላይ መሆኑን መናገር አንችልም ይላሉ። ይህን የሚሉበትን ምክንያት ወደፊት በአላህ ፈቃድ እንጠቅሰዋለን። ግን ይህ ስህተት ነው። ምክንያቱም አላህ Subhanahu Wa Ta'ala ለራሱ ያረጋግጠውን ሙሉ የሆነ በሁሉም መልኩ የተስተካከለ የበላይነትን እነሱ በዚህ ንግግራቸው አጓድለዋልና። ወለሁ العلو من الوجوه جميعها قهرا وذاتا مع علو الشان።